አውቃለሁ። እኔም እሱ ተሰምቶኝ ነው አፈላልጌ የመጣሁት። አንድ እድል ብቻ ስጠኝና ያጠፋሁትን ነገር ሁሉ ክሳለሁ።
ምን አድርገሽ ነው የምትክሺው?
አድርግ የምትለኝን ነገር ሁሉ አደርጋለሁ። እመነኝ፣ ከልቤ ነው። ካሌብ፣ ቆይ ግን ለምንድን ነው እስከ ዛሬ ያላገባው?
እንደኔ አይነት አስቀያሚ ጋዜጠኛ ማን ትፈልገዋለች ብለሽ?
እሱን ልክ ብላል። ካሌብ የልጅ አባት ሊሆን ነው። ደስታህን ከቤተሰቦች እኩል የማየው መስሎኝ እንጂ እንዲህ እንደሚከፋ ባውቅ ኖሮ ሳልነግርህ የራሴን ውሳኔ መወሰን እችል ነበር። ይኸውልህ ካሌብ፣ ሳትፈልገኝ አብረኸኝ እንድትሆን አላስገድደም። ግን እኔም አባት የሌለው ልጅ መውለድ አልፈልግም።
አረ በፈጠረሽ ሮሚ፣ እያስጨነቅሽኝ ነው።
ይቅርታ፣ አትጨነቅ። እኔ ለነገ ህይወታችን የሚጠቅም የተሻለ ስራ እንድትሰራና በፈለግኩበት ጊዜ ላገኝህ የምንችልበትን ሁኔታ መፍጠር አለብን ነው ያልኩ።
ሮሚ please።
ቆይ እኔ መጥፎ እናት ነኝ እንዴ? የቻልኩትን ሁሉ እኮ ለቤተሰቤ እያደረግኩ ነው። የወላጅ ፍቅር እያገኘው ስላላደግኩ ጥሩ ወላጅ እንዳልሆንኩኝ አድርገህ ነው አይደለም የምታስበው?
አረ ሮሚ፣ እኔ እንደዛ በፍጹም አስቤ አላውቅም።
ማክዳ ናት።
ምንድን ነው የምታውቂው ደግሞ? ምን አስዋሸኝ?
በቀን ስንቴ እንደምትደዋወሉም ሆነ የምትላላኩትን መልእክት አይቼዋለሁ።
አረ ስልኬን ስትጎረጉሪ ነበር ማለት ነው?
አዎ፣ ምን ችግር አለው? የሚገባሽ መስሎኝ ነበር ላስረዳሽ የሞከርኩት። አንቺ ግን ተረጋጊ። አይኔ እያየ የኔ የሆነውን ነገር ሲቀሙኝ ዝም ብዬ የማይ ሞኝ ይመስልሻለሁ? አንተን አጥቼ ከምኖር ሞቴን እመርጣለሁ። ገላግለኝ ካሌብ፣ ገላግለኝ፣ ገላግለኝ በፈጠረ።
አንቺ ስራማ ቢሆን ጭንቅላትሽን እበትንልሽ ነበር። ግን እኔ እንዳንቺ ራስ ወዳድ አይደለም። ከነ ኃጢአትሽ ለልጃችን ኑሪላት።